Naseeha Islamic Media. Naseeha Islamic Media. Subscribe.
ቢስሚላህ ሰላም አለይኩም ወራህመቱላሂ ወበረካቱሁ። አሕባቦቼ እንደምናችሁ፣ እንደምሰምታችኋል፣ እንደምከርማችኋል። ኢንሻአላህ ውዶቼ እንግዲህ ጥቂት ደቂቃ ጠብቃለሁኝ እናንተ እስክትገቡ ድረስ ማለት ነው። ኢንሻአላህ አሕባቦቼ እንደተለመደው እንግዲህ ፕሮግራማችን መሽሁር ነው። ሰዓቱም almost የሚገመት ነው። ይህ ሰዓት ላይ ወይም ከመግሪብ በኋላ የልዩ ስጦታ ፕሮግራም አለ። ኢማን ዑመር የመጀመሪያ የዛሬ ፕሮግራማችን ታዳሚ ናት። መሐባ ሽመልስ አህለን። ሰላም አለይኩም ወራህመቱላሂ አሕባቦቼ እንኳን ደህና መጣችሁ ውዶች፣ እንደምናችሁ ሸጋ ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ ሸጋ። ውሎ እንዴት ነበር? እንደምን ዋላችሁ? ሮዛ መሐመድ አህለን አህለን ብያለሁ። ኢንሻአላህ አሕባቦቼ እንኳን ደህና መጣችሁ። ሰላም አለይኩም አሕባቦች እንኳን ደህና መጣችሁ፣ እንኳን ደህና ቆያችሁኝ። ያላችሁ ደግሞ እንግዲህ ሁላችሁም እንደምታውቁት ፕሮግራማችን ተጀምሯል። የዛሬው ፕሮግራማችን ደግሞ ልክ እንደተለመደው በየሆኑ ርዕሶች ላይ ያጠነጠነ ነው የሚሆነው። ኢንሻአላህ ውዶች ጥቂት ሰዎች እስኪገቡ ድረስ share እያደረግን እንጀምራለን ማለት ነው። ኢንሻአላህ ውዶች እንግዲህ ፕሮግራማችንን ብዙዎች እያረፈዱ መጥተው እንዳይመልጣቸው እንዲማሩበት share በማድረግ ለሁላቸው አድርሱ። ኢንሻአላህ ወዓለይኩም ሰላም ወራህመቱላሂ ወበረካቱ። ሰዓዳ ኡኽቲ እንኳን ደህና መጣ። ኢንሻአላህ ውዶች share አድርጉላቸው፣ ለሌሎችም share በማድረግ አሕባቦችን ጋብዙልን። ኢንሻአላህ ውዶች አህለን ኢንሻአላህ ውዶች ገባ ገባ እያላችሁ እንዲሁም share እያደረጋችሁ ለሌሎችም ማለት ነው። Share አድርጉላቸው ውዶች። አስማ ዓሊ welcome ብላለች። እንኳን ደህና መጣሽ እኽቴ፣ ባረከላሁ ፊኪ። Share አድርጉ ኢንሻአላህ ውዶች። ኡሙ ሱመያ አህለን ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። አህለን ኢንሻአላህ ውዶች share አድርጉት፣ ለሌሎችም አድርሱት። እንግዲህ ከጥቂት ደቂቃዎች በኋላ almost እንደተለመደችው ከአንድ ደቂቃ በኋላ almost። ወዓለይኩም ሰላም ወራህመቱላህ ቫንዳም ስልጤው አህለን እንኳን ደህና መጣህ። ሌሎቻችሁም ገባ ገባ እያላችሁ እንዲሁም share እያደረጋችሁ መግቢያችን እንደተለመደው የሱዳኔው ቃሪእ ነው ዛሬም ማለት ነው። ኢንሻአላህ አሕባቦቼ ኢንሻአላህ በሱ ከፍታለሁኝ። ከዛ በኋላ ወደ ፕሮግራማችን እንገባለን። ወዓለይኩም ሰላም ወራህመቱላሂ ወበረካቱ። ምንም አላመለጣችሁም። አዲስ የገባችሁ እህቶች ሁዳይ ባቦ ልጅ አስማ አሊ ያመልጣችሁ ነገር የለም። አሁን ገና የጀመርኩት። Share አድርጉት ኢንሻአላህ ሌሎችም share በማድረግ ፕሮግራሙን እንዲታደሙት እድሉን ስጣቸው። እንግዲህ ፕሮግራማችን ሊጀምር ስለሆነ ማለት ነው። ኢንሻአላህ አሕባቦቼ መግቢያዬን ማደርግበት ቲላዋ የሱዳኔው ቃሪእ ነው። እናንተ share እያደረጋችሁ እያደመጣችሁ ለሌሎችም ደግሞ እያጋራችሁ ጠብቁኝ ፕሮግራሜን እስክጀምር ድረስ ማለት ነው። ኢንሻአላህ አሕባቦቼ ወደ ቲላዋው ፕሮግራም እገባለሁ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. آمن الرسول بما أنزل إليه من ربه والمؤمنون كل آمن بما أنزل آمن الرسول بما أنزل إليه من ربه والمؤمنون كل آمن بالله وملائكته وكتبه ورسله لا نفرق بين أحد من رسله وقالوا سمعنا وأطعنا غفرانك ربنا وإليك المصير. لا يكلف الله نفسا إلا وسعها لها ما كسبت وعليها ما اكتسبت. ربنا لها ما كتبت وعليها ما اكتسبت. ربنا لا تؤاخذنا إن نسينا أو أخطأنا. ربنا ولا تحمل علينا إصرا كما حملته على الذين من قبلنا. ربنا ولا تحملنا ما لا طاقة لنا به واعف عنا واغفر لنا وارحمنا أنت مولانا فانصرنا على القوم الكافرين. أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الرحمن علم القرآن خلق الإنسان علمه البيان. الشمس والقمر بحسبان والأرض الشمس والقمر بحسبان والشمس والقمر يسجدان والسماء رفعها ووضع الميزان ألا تطغوا في الميزان وأقيموا الوزن بالقسط ولا تخسروا الميزان والأرض وضعها للأنام فيها فاكهة والنخل ذات الأكمام والحب ذو العصف والريحان فبأي آلاء ربكما تكذبان؟ خلق الإنسان من صلصال كالفخار وخلق الجان من مارج من نار فبأي آلاء ربكما تكذبان؟ رب المشرقين ورب المغربين فبأي آلاء ربكما تكذبان؟ مرج البحرين يلتقيان بينهما برزخ لا يبغيان فبأي آلاء ربكما تكذبان؟ بارك صدق الله العظيم. بارك الله فيكم إن شاء الله። አሕባቦች እንግዲህ አዲስ የገባችሁ ያላችሁ እንኳን ደህና መጣችሁ፣ ነባሮች እንኳን ከረማችሁልኝ ኢንሻአላህ። بارك الله فيكم አሕባቦቼ። እንግዲህ ወደ ፕሮግራሜ ልገባ ነው። መግቢያዬ እንዳደረግኩት የቲላዋ ግብዣዬ መግቢያዬ ላይ ሁሌም መሽሁር ነው፣ በቃሪ በሱዳኔው ቃሪ ማለት ነው ኢንሻአላህ አሕባቦቼ። በቀጣይነት ደግሞ የጥያቄና መልስና የዛሬ ዋነኛው ርዕስ ፕሮግራማችን ይጀምራል ማለት ነው። Share በማድረግ ለሌሎችም አድርሱላቸው ኢንሻአላህ አሕባቦቼ። እኔም ወደ ፕሮግራሜ በቀጥታው እገባለሁ ማለት ነው ኢንሻአላህ አሕባቦቼ። بارك الله فيكم። አንድ ደቂቃ share እናደርጋለን ኢንሻአላህ ውዶች፣ ለሌሎችም እናጋራለን። ሌሎች እስኪገቡ ድረስ እንጠብቅና almost ከአንድ ደቂቃ በኋላ ፕሮግራማችንን እንጀምራለን ማለት ነው ኢንሻአላህ አሕባቦች። ለሌሎችም share በማድረግ አድርሱልኝ። አርፍዶ እየመጡ በኋላ ቅር እንዳይሰኙብን ማለት ነው ኢንሻአላህ አሕባቦች። ቢንት ሸምሱ أهلا ብላለች። وعليكم السلام ورحمة الله وبركاته። አሕባቦቼ ወንድም እህቶች እንኳን ደህና ብቅ አላችሁ። እንግዲህ ትንሽ ረፈድ ያደረጋችሁ ደግሞ ካሁን በኋላ እንዳታረፍዱ ኢንሻአላህ ውዶች። جزاكم الله خيرا። ሁላችሁም ወደ ዛሬው ፕሮግራም እገባለሁ። አጠር አድርጌ የልዩ ስጦታዬን ፕሮግራም ለማስተዋወቅ ያህል ኸድረ ዓሊ جزاك الله خيرا ኢንሻአላህ حبيبي። የዛሬውን ፕሮግራም አጠር አድርጌ ለመግለጽ ያክል እንግዲህ ከነባሮች ፕሮግራሞች በተመሳሳይ መልኩ ማለት ነው የልዩ ስጦታዬ ፕሮግራም ጥያቄ ጠይቃችኋለሁ። ጥያቄውን ስትመልሱት ከዛ ደግሞ ተነስቼ ጥያቄዎቹ ላይ ያሉትን ሀሳቦች በተወሰነ መልኩ ለመግለጽ እሞክራለሁ ማለት ነው ኢንሻአላህ አሕባቦች። እግረ መንገዳችንን እየተማማረን እየተጠያየቅን ደግሞ አብረን እንዘልቃለን። أهلا ኢንሻአላህ ኡኽቶች ክብራ ዓሊና ዓኢሻ ዩሱፍ بارك الله فيك፣ ሁላችሁም እንኳን ደህና መጣችሁ። የረሱል አደራ ነበርኩ እኮ بارك الله فيكم፣ እንኳን ደህና መጣችሁ። وعليكم السلام ورحمة الله። ውዶች ፕሮግራሜን ልጀምር ነው። ሌሎቻችሁም share አድርጉ። ከድራ ዓሊ share አድርጌያለሁ እያለ ነው። ሌሎቻችሁም share አድርጉላቸው። ከዛ በኋላ ፕሮግራማችንን በሰፊው እንጀምራለን ማለት ነው ኢንሻአላህ አሕባቦች። بارك الله فيكم። ኢንሻአላህ share እናድርግ ለጥቂት ደቂቃዎች፣ almost 1 ደቂቃ ወይ 2 ደቂቃ ማለት ነው ኢንሻአላህ አሕባቦች። وعليكم السلام ورحمة الله وبركاته። ሙንተሃ ሪድዋን أهلا፣ እንኳን ደህና መጣሽ። ሌሎቻችሁም እንኳን ደህና መጣችሁ። وعليكم السلام ورحمة الله وبركاته። እኔ ላይ አይደርሰኝም ወላሂ ለምን አላውቅም። እንግዲህ ምናልባት እንደዚህ notification የማይገባበት ምክንያት follow አላደረጋችሁም ሊሆን ይችላል። Follow ካላደረጋችሁት follow አድርጉት። ከዛ በኋላ almost ኢንሻአላህ ይደርሳችኋል ብዬ አስባለሁ፣ notification ኑ ማለት ነው ኢንሻአላህ አሕባቦች።
ውዶች እንግዲህ ርዕሳችን ከቁርአንና ከሲራ ብዙም አይርቅም። ናም አዎ፣ ፎዚያ ናስር follow ካደረግ ይደርሳል። Almost follow አድርጎ ኢንሻአላህ حبيبي بارك الله فيك ኢንሻአላህ። ሌሎቻችሁም ገባ ገባ እያላችሁ share ያደረጋችሁ ለሌሎችም እያጋራችሁ እንጀምራለን ማለት ነው ፕሮግራማችንን ኢንሻአላህ። وعليكم السلام ورحمة الله وبركاته። بارك الله فيكم። ኢንሻአላህ ውዶች የዛሬው ጥያቄ ልጀምር ነው። بارك الله فيك share አድርጌ ያለው እያላችሁ ነው። Share ያደረጋችሁ بارك الله فيكم። Share ያላደረጋችሁ ደግሞ share በማድረግ ለሌሎችም አድርሱልኝ። ኢንሻአላህ ፕሮግራማችን almost ጀምሬዋለሁ። የመጀመሪያው ጥያቄን ጠይቃችኋለሁ። ሁላችሁም ዝግጁ ሁኑ ውዶች፣ ዝግጁ ናችሁ? የመጀመሪያውን ጥያቄ ለመመለስ ዝግጁ ናችሁ? እንዴት ነው ዝግጅት? እንዴት ነው? ዝግጁ ናችሁ ወይ አሕባቦቼ? بارك الله فيكم ኢንሻአላህ ውዶች ዝግጁ ከሆናችሁ፣ وعليكم السلام ورحمة الله። ዝግጁ ከሆናችሁ የዛሬው ፕሮግራሜም ላይ የምጠይቃችሁ ጥያቄ በቁርአን ውስጥ بارك الله فيكم በቁርአን ውስጥ ስለ ነቢያቶች ታሪክ በጣም ተጠቅሰዋል። ነገር ግን ውዶች አንድ ነቢይ በቁርአን ውስጥ ተጠቅሰዋል። ይህ ነቢይ አላሁ ስብሓነሁ ወተዓላ ለረጅም ዓመታት ልጅን አላደለውም ነበር። ባልቴቱ ካረጀች በኋላ አላሁ ስብሓነሁ ወተዓላ ልጅን እንደሚያገኝ አደለው ወይም አበሰረው። ይህ ነቢይ ማን ነው? አላሁ ስብሓነሁ ወተዓላ ካረጀ በኋላ ልጅ እንዲያገኝ ያበሰረው። ከዚያም አላሁ ስብሓነሁ ወተዓላ አያህ ሲጠይቅ ባረከላሁ ፊኩም ኢንሻአላህ ባረከላሁ ፊኩም። እንግዲህ አላሁ ስብሓነሁ ወተዓላ ካረጀ በኋላ ልጅ ያደለው ያንን ልጁንም አላሁ ስብሓነሁ ወተዓላ ሶፊ ሙሐመድ ጀዛኪላሁ ኸይረን የመጀመሪያው መላሼ ሁኒልኝ። እንግዲህ የመጀመሪያው መላሼ ሶፊ ሙሐመድ፣ ነጂባ ጀማል ጀዛኪላሁ ኸይረን፣ ሰፋ ወልመርዋ ዘከርያ ብላችኋል። ኢማን ዑመር ሰዒድ የተወለደው ልጅ ያሕያ ነው። አባትየው ደግሞ ማን ነው? بارك الله فيك ሞክሪ። بارك الله فيكم እሙ ሱመያ ነቢዩላሂ ዘከርያ፣ ሁዳ የባቡ ልጅ ነቢዩላሂ ዘከርያ። ሁላችሁም بارك الله فيكم። ቫንዳም ስልጤው ዘከርያ፣ ፎዚያ ዘከርያ ብላለች። بارك الله فيكم። ብዙዎች እየመለሳችሁት ነው። ሙንተሃ ሪድዋን ዘከርያ፣ ኢማን ዑመር ዘከርያ ልጁን ጠቅሰሽ ነበር። አሁን ደግሞ ወደ አባትየው ተመለሰ። بارك الله فيك። ነቢዩላህ ኢብራሂም ዓለይሂ ሰላምን በቁርአን ውስጥ ያ ሳይሆን ለማለት የፈለግኩት አላሁ ስብሓነሁ ወተዓላ አያ ሰጥቶታል። ከዛም በኋላ ልጁንም ደግሞ በቁርአን ውስጥ ስሙን ሰይሞታል። اسمه يحيى ብሎ ማለት ነው። ኢንሻአላህ ውዶች بارك الله فيكم። ርዕሴም እሱ ስለሆነ ነው ዛሬ እሱ ላይ ያተኮርኩት ማለት ነው። ኢንሻአላህ አሕባቦቼ بارك الله فيكم። ነቢዩላሂ ዘከርያ ናቸው። ልጃቸው ደግሞ ነቢዩላሂ ያሕያ ዓለይሂ ሰላም ናቸው። እንግዲህ ውዶች አላሁ ስብሓነሁ ወተዓላ አባትንም ልጅንም ነቢይ አድርጓቸዋል። አባትም ነቢይም ልጅም ነቢያቶች ናቸው። እንዲሁም ካረጁ በኋላ ወይም እድሜያቸው ከገፋ በኋላ ነው ነቢዩላሂ ዘከርያ ነቢዩላሂ ያሕያን የታደሉት። ይህን ርዕስ ሁለተኛ ላይ እመለስበታለሁ። በደንብ አጥብቃችሁ ያዙልኝ። በቀጣይ እዚሁ ርዕስ ላይ ምዳስሰው ርዕስ ስለሆነ ማለት ነው። ኢንሻአላህ ውዶች بارك الله فيكم። ቀጣዩን ጥያቄ ልጠይቃችሁ ነው። بارك الله فيكم። ቶፊቅ ረሻድ ዘከርያ ብለሃል፣ ትክክል መልሰሃል። ዘይነብ ሙሐመድ أهلا ብላለች። ዘከርያ ሁላችሁም በስትክክል መልሳችሁታልና ይህን ጥያቄ ሁላችሁንም በአሸናፊነት ሲይዝ ኡኽቲ ሶፊ ሙሐመድን የመጀመሪያው መላሽ አድርጌ መዝግቢያታለሁ። እንግዲህ በእሷ ስም መጨረሻ ላይ የምጋብዛችሁ ቲላዋ ይኖራል። አሁን ወደ ቀጣዩ ጥያቄ ባንዳም ስልጤው بارك الله فيكم ኢንሻአላህ። ሁላችሁም አዲስ የገባችሁ ያላችሁ ገባ ገባ ያላችሁ፣ ነባሮች share እያደረጋችሁ ለሌሎችም እያደረሳችሁ بارك الله فيكم። ቀጣዩን ጥያቄ ልጀምረው ነው። ቀጣዩ ጥያቄ እንደዚህ ይላል። ቀጣዩ ጥያቄ አንድ ነቢይ ነበር። አንድ ነቢይ ነበር። ይህ ነቢይ በልክ እንደ ነቢዩላህ ዘከርያ ዓለይሂ ሰላም በስተርጅና ልጅን ታድሏል። ነገር ግን የታደለው ከሁለተኛው ባልቴቱ ነበር።
ይህችኛዋ የእሱ ሁለተኛዋ ባልቴት ማን ነው ስሟ? ነቢዩስ ማን ነው? የተወለደውስ ልጅ ማን ተብሎ ይጠራል? ሶስት ጥያቄን በአንድ የጠየኳችሁ ምላሻችሁ ቀላል እንደሚሆንና ሁላችሁም እንደምትመልሱት አልጠራጠርም ኢንሻአላህ። ባረከላሁ ፊኩም ኢንሻአላህ ውዶች። ወዓለይኩም ሰላም ወረሕመቱላሂ ወበረካቱሁ። ኢማን ዑመር ሙሉውን ብትመልሺ ደስ ይለኛል። ባረከላሁ ፊክ፣ ትክክል ነሽ። ነገር ግን ባልቴቱ ማን ነው ስሟ፣ ልጁስ ማን ነው የሚለውንም ነገር ጠይቄያለሁ። ፎዚያ ባረከላሁ ፊክ፣ ልጁ ኢስማዒል በትክክል መልሰሻል። ኢማን ዑመር ጀዛኪላሁ ኸይረን። ባልቴቱን ደግሞ ሶፊ ሙሐመድ ሐጀር ብላለች። እንግዲህ እየተቀባበላችሁት ነው የሞላችሁት። ባረከላሁ ፊክ። እንግዲህ ሶፊ ሙሐመድ እና ኢማን ዑመር እየተቀባበሉት ኢብራሂም ኢስማዒል ትክክል። ነጂባ ጀማል፣ ፎዚያ ናስር ነቢዩላሂ ኢስማዒል ብላለች። ባረከላሁ ፊኩም። ነቢዩላሂ ኢብራሂም ዓለይሂ ሰላም ብላችኋል። ኢብራሂም ልጁ ኢስማዒል፣ ልጁ ኢስማዒል። እንግዲህ ሁላችሁም በትክክል ስለመለሳችሁት ባረከላሁ ፊኩም። በመጀመሪያው ምላሽ ላይ ግን እህቴ ነው ኢማን ዑመርና ነጂባ ጀማልን እንዲሁም ሶፊ ሙሐመድን ሊያዝና ከዛም ወደ ቀጣዩ የስጦታዊ ፕሮግራም አልፋለሁ ማለት ነው። ውዶች አሁን ስማችሁን የጠራችሁ ልጆች እንዳትጠፉ፣ መጨረሻ ላይ በእናንተ ስም ስጦታዬ የቲላዋ ስጦታዬ ስላለ ማለት ነው። ኢንሻአላህ አሕባቦች እንግዲህ ባረከላሁ ፊኩም ሁላችሁም በትክክል እየመለሳችሁት ስለሆነ ማለት ነው። እንግዲህ ነቢዩላሂ ኢብራሂም፣ ነቢዩላሂ ዘከሪያ ዓለይሂ ሰላም ሁለቱ በስተ እርጅና ልጅን ታደሉ። ውዶች በደንብ አድምጡኝ፣ በደንብ በጽሞና እንድታደምጡኝ እንግዲህ እጠይቃችኋለሁ። ሁላችሁም በጽሞና አድምጡት፣ እንዲሁም ለሌሎችም አጋሩልኝ ይህን መልእክት ማለት ነው። ነቢዩላሂ ኢብራሂም ዓለይሂ ሰላም በስተ እርጅና ልጅን ታደሉ። ነቢዩላሂ ዘከሪያ ዓለይሂ ሰላም በስተ እርጅና ልጅን ታደሉ። የታደሉት ልጅ ከልጆች ሁሉ በላጭ ነቢያቶች ነበሩ። ሱብሓነላህ አልዓዚም። ልጆቻቸው የአላህን ስብሓነሁ ወተዓላ መልእክት ቢዋስጠት ጅብሪል ወይም በጅብሪል አማካይነት የሚቀበሉ፣ አላህን ስብሓነሁ ወተዓላ በወሕዩ የሚያናግሩት፣ እንዲሁም በጅብሪል ዋስጣ ማለት ነው የሚያናግሩት ታላላቅ ሰዎች በስተ እርጅና ተፈጠሩ። አሁን እዚህ ጋር እንድታውቁ የምፈልገውን ሁለት ነጥቦች ላንሳ። የመጀመሪያው ማንሳት የፈለግኩት ነጥብ ምንድን ነው? ባረከላሁ ፊኩም ኢንሻአላህ። ነቢዩላሂ ኢብራሂም ዓለይሂ ሰላም እንዲሁም ነቢዩላሂ ዘከሪያ ዓለይሂ ሰላም በስተ እርጅና ልጅን የታደሉት፣ በእርግጥም በስተ እርጅና ልጅን መታደል የመጀመሪያው ሙዕጂዛ ነው። አላሁ ስብሓነሁ ወተዓላ ሰብራቸውን አየ። ለረጅም ዓመታት ልጅ አላገኙም። አላህ ላይ አማረው ያውቁም ነበር። ሱብሓነላህ። ልጆችን የላቸውም፣ አርጅተዋል፣ ነቢያቶች ናቸው። አላህን ስብሓነሁ ወተዓላ በዋሕይ የሚያናግሩ ነበሩና ብዙዎች እንዴ ይህ ነቢይ አይደል እንዴ፣ አላህን ስብሓነሁ ወተዓላ መልእክቱን እያመጣሁ ነው እያለ እኛ ላይ እየቀባጠረ፣ ነገር ግን እሱ ልጅ እያገኘ አይደለም፣ እንዴት ያለ ነቢይ ነው እያሉ ሲያላግጡባቸው፣ ሲያሽሟጥጡባቸው፣ ኩፋሮች እንኳን የአላህን መልእክት እንኳን የማይቀበሉ ልጆችን አግኝተው፣ ትላልቅ ልጆችን አግኝተው ብሎ በሳቸው ላይ ወይም በነቢያቶቹ ላይ ሲያላግጡባቸው የከረሙት ሰዎች ትልቅ ሙዕጂዛን፣ የማያዳግምን ሙዕጂዛ አላሁ ስብሓነሁ ወተዓላ አሳያቸው። ምን ተፈጠረ? እነዚህ ልጅ ሳያገኙ ያረጁ ሰዎች፣ እነዚህ አላህን ስብሓነሁ ወተዓላ ቢዋሲጠት ጅብሪል ወይም በጅብሪል አማካይነት ሲያናግሩት የእሱን መልእክት እየተቀበሉ ለህዝቦቻቸው እያደረሱ ዳዕዋ እያደረጉ ህዝቦችን ሲገስጹ የነበሩት ታላላቅ ነቢያቶች ይህን ሁሉ ዓመት ልጅ ሳያገኙ ቆይተው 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 አላህ ላይ ስብሓነሁ ወተዓላ ሳያማርሩ አላሁ ስብሓነሁ ወተዓላ ለነቢዩላህ ዘከሪያ ዓለይሂ ሰላም ጅብሪልን ላከላቸው። ጅብሪል መጣና ዘከርያን إني أبشرك بغلام اسمه يحيى አላቸው። እንግዲህ ከአላሁ ስብሓነሁ ወተዓላ እኮ ቡሽራ ይዤልህ መጣው፣ ደስታን ወይም ጥሩ ነገርን ይዤልህ መጣው አላቸው። ቱራ ምንድን ነው ይህ ቡሽራ? ምን አይነት ነገር ተፈጠረ? ምን ተገኘ? ተገርመዋል ነቢዩላህ ዘከርያ ዓለይሂ ሰላም። በዚህ ዕድሜ በዚህ በስተርጅና ምን ሊከሰት ነው? ነቢዩላህ ዘከርያ ዓለይሂ ሰላም ያልጠበቁትን ታላቅ ቡሽራ እነሆ ጀባ አላቸው። ምን አላቸው? إنا نبشرك بغلام اسمه يحيى፣ ያሕያ በሚባል ታላቅ ነቢይ፣ ታላቅ በሚሆን ሰው ልጅ እንዲሁም በስተእርጅና ልጅህ ሆኖ በአንተ በሚሰይም የሕያ በተሰኘ እንቁ ልጅ ላበስርህ እኮ መጥቻለሁ አላቸው። ላኢላሃ ኢላላህ። በእርግጥም ታጋሾች የሚበሉት ፍሬ እጅግ ጣፋጭ ነበር። ውዶች፣ እነዚህ ሰዎች በወጣትነታቸው መውለድ አላሁ ስብሓነሁ ወተዓላ ኩን ፈየኩን ነው ማድረግ ይችላል። አላሁ ስብሓነሁ ወተዓላ በፈለጉበት ሰዓት ላይ፣ ልጅን ባሹ ሰዓት ላይ ጀባ ሊላቸው ምንም የሚያግደው ነገር የለም ነበር። ሰብራቸው ዘመን ተሻጋሪ እንዲሆን፣ ዒብራ እንዲሆን ነቢያቶቹን አላሁ ስብሓነሁ ወተዓላ ልጅ ነፈጋቸው። እነሆ ታሪካቸው እየተወሳ ዘመናትን ተሻግሮ ዛሬ ላይ እኛ ስለነሱ ሰብር እናወራለን። ሱብሓነላህ። እነዚህ ሰዎች ልጅ ሊያገኙ አልቻሉም። የአላህ መልእክተኛ ሆነው ሱብሓነላህ። ያ አኺ፣ ወንጀል እየሰራህ እኮ፣ የት የት የቆምክ፣ የትም የትም የቆምክ እኮ ምን የመሰለ እንቁ ልጅ እኮ አላሁ ስብሓነሁ ወተዓላ ያደለህ እኮ ነው። ለእነዚህ እንቁ ነቢያቶች ለምን ልጅ ነፈጋቸው? ልጅን የመሰለ ጸጋ ለምን ነፈጋቸው? አላሁ ስብሓነሁ ወተዓላ ለረጅም ዓመታት ያለ ልጅ አቆያቸው፣ ሰብራቸውን ፈተነ። ከዛስ እኛ ደግሞ ከነሱ ዒብራን እንድንወስድ ትልቅ ታሪክን አስቀመጠልን። إن في ذلك لعبرة لأولي الألباب ይላል በቁርአን ውስጥ በተለያዩ ቦታዎች ላይ። ዒብራ ነው። አላህ ስብሓነሁ ወተዓላ ተምሳሌት የሆነን ዘንድ ኹጥዋችንን እያንዳንዱ አረማመዳችንን ከነሱ ቅያስ እንድናደርግ ወይም የነሱን ታሪክ እያየን ህይወታችንን እንድንገመግም አላሁ ስብሓነሁ ወተዓላ ዒብራ አደረጋቸው። በስተመጨረሻም ልጅን አደላቸው። እነዚህ ልጆች ከልጆች ሁሉ የላቁ፣ ከሰው ሁሉ በላጭ የሆኑ ታላላቅ ነቢያቶች ሆኑ። ነቢይ የነቢይ አባት ሆነ። አላሁ አክበር። ነቢይ ከሊሙላህ፣ የአላህን ስብሓነሁ ወተዓላ የሚያናግር፣ የአላህን ስብሓነሁ ወተዓላ መልእክት የሚያደርስ ታላቅ ነቢይ ታላቅ ልጅን ታደለ። ማስተላለፍ የፈለግኩት መልእክት ምንድን ነው ውዶች? አላህ ስብሓነሁ ወተዓላ ረሱላችንን ዓለይሂ ሰላቱ ወሰላም እንደተናገሩት፣ ረሱል ዓለይሂ ሰላቱ ወሰላም እንደተናገሩት ስለ ዱዓ ሲናገሩ አላህ ስብሓነሁ ወተዓላ ሶስት አማራጮችን ያስቀምጠዋል። ወዲያው ተቀባይ ይሆናል። ከዛም በኋላ አላሁ ስብሓነሁ ወተዓላ የውመል ቂያማ ላይ ትልቅ አጅር ሆኖ ያስቀምጥልናል በማለት ሶስት ነገራቶችን ያስቀመጡ፣ ሶስተኛ ላይ ደግሞ ትልቅ ሙሲባን ከኛ ላይ ይከላከላል ብሎ ተናገሩ። አፍወን፣ አንድ ደቂቃ አሕባቦች። አፍወን አሕባቦች፣ ስለመሸ ትንሽ ያው እንዲታይ ነው። አሕባቦች አፉ በሉኝ። እንግዲህ አላሁ ስብሓነሁ ወተዓላ በእንዲህ መልኩ እነዚህን ነቢያቶች ልጅን ነፍጓቸው ተነስተው እጥፍ የሆኑ ከልጆች ሁሉ በላጭ የሆኑ ልጆችን አላሁ ስብሓነሁ ወተዓላ ሙካፈአ አደረገላቸው። እንግዲህ ምን አይነት መልእክት ማስተላለፍ ፈልጌ ነው? ሙምኪን በህይወታችሁ ውስጥ ትላልቅ ነገራቶችን ትመኛላችሁ። ማንም ሰው መጥፎን ነገር ላይ ለራሱ አይመኝም። አንድ ሰው የሆነ የተጎሳቆለ ኑሮን ሰው ሄዳችሁ ብታናግሩት፣ ያ አኺ፣ እኔ እኮ ሀሳቤ ይሄ አልነበረም፣ ይሄን እመኝ ነበር፣ ይሄን እመኝ ነበር፣ ይሄን ስራ ነበር፣ አልተሳካልኝም፣ ብዙ ነገራቶች ይላችኋል። ብዙ ሀሳቦች አሉት፣ ነገር ግን አልተሳካለትም። ሱብሓነላህ። አላህ ስብሓነሁ ወተዓላ አንድን ነገር ሲያደርግ ሰበብ እንድናረግ ይጠበቅብናል። ሰብር እንድናረግ ይጠበቅብናል። አላህ ስብሓነሁ ወተዓላ ታላቅ ተስፋን እንድንጭር፣ ታላቅ ተስፋን እንድንቋጥር አላህ ስብሓነሁ ወተዓላ ከኛ ይፈልጋል። እነዚህ ነቢያቶች አላህ ስብሓነሁ ወተዓላ ማንንም ሰው ሊነፈጉ የማይፈልገውን ነገር ነፈጋቸው። ማንም ሰው ሊያጣው የማይፈልገውን ነገር አሳጣቸው። ማንም ሰው ወላሂ ወልዶ ልጅ ማየት፣ ወልዶ ልጅ ማቀፍ፣ በሱ የሚሰየም ልጅን መውለድ ማይፈልግ ሰው ወላሂ ወረበል ካዕባ የለም። ማን የትም ልታገኙ አትችሉ። መጥፎ ሰው እንኳን ወልዶ ልጅን ማቀፍ ይፈልጋል። ሐታ ወልዶ እንኳን እንደሱ መጥፎ እንዲሆን አይፈልግም። እንደሱ ኸምር እንዲያጠጣ አይፈልግም። እንደሱ እንዲቅም አይፈልግም። እንደሱ መጥፎ እንዲሆን አይፈልግም። ይህን ታላቅ ኒዕማ አላሁ ስብሓነሁ ወተዓላ ነፈጋቸው። ሁለት ሕክማ አለ ውዶች። አንደኛው አላሁ ስብሓነሁ ወተዓላ ማድረግ የፈለገውን ነገር ካደረገ ሱብሓነላህ አልዓዚም ሊያግደው የሚችል ነገር የለም፣ ሊከለክለው የሚችል ነገር የለም። ሁን ካለው ይሆናል። ተቸገር ካለ ትቸገራለህ። መሃን ሁኚ ካለሽ መሃን ትሆኛለሽ። መሃን ሁን ካለ መሃን ትሆናታለህ። ታመም ካለ ትታመማለህ።
የአልጋ ቁራኛ ሁን ካለህ ትሆናለህ። ተነስና ተራመድ ካለህ ትራመዳለህ። ሰርተህ ተለወጥ ካለህ ወላሂ ትለወጣለህ። ሰርተህ ስኬታማ እንዳትሆን አላሁ ስብሓነሁ ወተዓላ ካቀደ ምንም ሌላ አማራጭ የለህም። አላሁ ስብሓነሁ ወተዓላ መልካሙን ነገር ያደርግልንና ማለት ነው። መልካሙን ነገር ለእኛ ድርሻችን ያደርግልንና ይሄ አንደኛው የአላሁ ስብሓነሁ ወተዓላ ሕክማ ነው። ይህ የአላህ ሕክማ ነው። ኢዛ አራደ ሸይአን ፈኢነማ የቁሉ ለሁ ኩን ፈየኩን። አንዳች ነገርን ማድረግ ባሻ ጊዜ ኩን ይለዋል፣ ሁን ይለዋል፣ ፈየኩን፣ ያ ነገር ተፈጻሚ ይሆናል። ለዚህ ነው አላሁ ስብሓነሁ ወተዓላ ጠውዐን ወከርሀን ይላል ስለ ዒባዳ ሲነሳ። ፍጡራን ሁሉ ለአላሁ ስብሓነሁ ወተዓላ ይገዛሉ። ጠውዐን ወከርሀን። ጠውዐን በፍላጎታቸው ታዛዥ ሆነው በመሻታቸው ይተገብሩታል። ወከርሀን ሳይወዱ በግዳቸው አላህን ስብሓነሁ ወተዓላ ያመልኩታል። አላህን ስብሓነሁ ወተዓላ ትዕዛዙን ይፈጽማሉ ማለት ነው። የአላህን ትዕዛዝ ይፈጽማሉ። ምን ማለት ነው? ለምሳሌ ጠውዓን የሚለውን እንመልከት። ሙእሚን ነፍስያው አትስገድ እያለችው ሰላትን ይሰግዳል። ነፍስያው ሰደቃ አትስጥ፣ ይህ ብር እኮ ቢጠራቀምልህ ብዙ ነገር ይጠቅምሃል እያለችው በግድ እያወጣ ሰደቃውን ይሰጣል። ነፍስያው ተው፣ ይህን ሰው አትቅረበው፣ ወንድም አታር፣ ይህ መጥፎ ሰው ነው እያለችው ሰብር አድርጎ ወንድሙ ጋር አብሮ ይኖራል። ይህ ምን ይባላል? ጠውዓን ለአላሁ ስብሓነሁ ወተዓላ ዒባዳ ራሳችንን ዝቅ የምናደርገው የአላሁ ስብሓነሁ ወተዓላ ባሮች ምልክት ነው ማለት ነው። ሁለተኛው ምንድን ነው? ከርሀን አላህን ስብሓነሁ ወተዓላ ሙስሊሙም ካፊሩም ሐይዋኑም ግዑዙም ሰማይም ምድርም ጨረቃም ፀሐይም ለአላሁ ስብሓነሁ ወተዓላ ትእዛዝ ሳይወዱ በግዳቸው ታዛዥ ይሆናሉ። ምን ማለት ነው? ሙስሊም ያልሆነ፣ አላህን ስብሓነሁ ወተዓላ ማያቅ፣ ማያመልከው፣ ዒባዳ አድርጎ የማያቅ ሰው አንድ ቀን ከባድ በሽታ ይገጥመዋል። ወላሂ አላሁ ስብሓነሁ ወተዓላ አንድ ዓመት ሙሉ ተኛ ካለው ከመተኛት ውጭ ምንም አማራጭ የለውም። አላህን አያመልክም። አሕባቦች፣ ለአላህ ታዛዥ አልነበረም። ጠውዓን በፍላጎቱ ስጁድ የሚያደርግ ሰው አይደለም። አላህ ስብሓነሁ ወተዓላ የሚያሻርክ ባሪያ ነበር። ወላሂ 2 ወር ተኛ ካለው 2 ወር ይተኛታል፣ አይነሳትም። አንድ ዓመት ሙሉ አልጋ ላይ አሳልፍ ካለው ወላሂ ወረበል ካዕባ አንድ ዓመት ሙሉ አልጋ ላይ ተኝቶ ያሳልፋታል። ተቸገርና የሰው እጅ ፈልግ፣ የሰውን እጅ እያ ካለው ወላሂ ወረበል ካዕባ ሌላ ምንም አማራጭ የለውም፣ ከባድ ችግር ውስጥ ይገባል። ይህ ሰው ሳይወድ በግዱ አላህን ታዘዘ ወይስ አልታዘዘም? አላህን ባያመልክ እንኳን ይህ ሰው ሳይወድ በግዱ የአላሁ ስብሓነሁ ወተዓላ ትዕዛዞችን እየፈጸመ ነው ማለት ነው። ስኬታማ ሁን ካለውም ልክ እንደዛው ለአላሁ ስብሓነሁ ወተዓላ ስኬታማነቱ በአላሁ ስብሓነሁ ወተዓላ እቅድ ውስጥ የተቀመጠ ነው። ከዛ ሊያልፍ አይችልም አንድ ሰው። ታዲያ አላሁ ስብሓነሁ ወተዓላ ታላቅ ውለታ ለሰው ልጅ ዋለ፣ ነፃነት ሰጠው፣ መንገዱን አሳየው። ይህ መንገድ ላንተ መልካም ነው፣ ይህ መንገድ ላንተ መጥፎ ነው። በዚህኛው መንገድ ላይ ብትራመድ ምቹና ሩሕህ የምትፈልገው ነገር ሁሉ በዛ ውስጥ ተካተዋል ብሎ ፈተናውን አስቀመጠለት። በዚህኛው መንገድ ብትሄድ ግን ለዓፊያህ ጠቃሚ ቢሆንም ለአኺራህ ጠቃሚ ቢሆንም መንገዶቹ ግን ሰብር ይጠይቃሉ፣ መንገዶቹ ግን ትግል ይጠይቃሉ ብሎ ሌላውን መንገድ ደግሞ አሳየን። ለዛ ነው አላሁ ስብሓነሁ ወተዓላ ፈመን ሻአ ፈልዩእሚን ወመን ሻአ ፈልየክፉር። የሐቅ መንገድ ይኸው፣ የመጥፎ የኩፍር መንገድ ይኸው። ፈመን ሻአ ፈልዩእሚን፣ ያሻ ሰው በአላህ ስብሓነሁ ወተዓላ አምኖ የጀነትን መንገድ ይራመድ። ወመን ሻአ ፈልየክፉር፣ ፍላጎት አይደለም ጀነትን አልፈልግም፣ አላህን ስብሓነሁ ወተዓላ ማምለክም አልፈልግም ያለ ሰው ደግሞ ፈልየክፉር፣ ከፍሮ ወደ መንገዱ መሄድ ይችላል። ሱብሓነላህ። ረሱል ዓለይሂ ሰላቱ ወሰላም ናሉ? ፈኢነ ልሐላለ በይኑን ወልሐራመ በይን። ሙስሊም ሆኖ ደግሞ ሐራምና ሐላልን ግልጽ አደረገ። ሐሳቤን ሳልታርቀው ወይም ከሐሳቤ ሳላመልጥ ወደ ሐሳቤ ስመለስ አላህ ስብሓነሁ ወተዓላ ማድረግ የሚፈልገውን ማድረግ የሚችል መሆኑን በእነዚህ ነቢያቶች ውስጥ ትልቅ ዒብራን አስቀመጠ። ሁለተኛው መንገድ ወይም ሁለተኛው አላሁ ስብሓነሁ ወተዓላ ማስተላለፍ የፈለገው ትልቁ ሕክማ በዚህ ቦታ ላይ የሰብር ፍሬ ምን ያህል ጣፋጭ እንደሆነ ነው። ሱብሓነላህ፣ ሰብር ማለት ታግሰን የምናገኘው የአላህ ስብሓነሁ ወተዓላ ኒዕማ ከኒዕማዎች ሁሉ የላቀ መሆኑን አላሁ ስብሓነሁ ወተዓላ በዚህ መልክ ይገልጽልናል። ነቢያቶች የአላህን ስብሓነሁ ወተዓላ ቃል እየተቀበሉ ለህዝቦች እያደረሱ ያ ቀውም ያ ቀውም ዕቡዱላህ፣ አላህን ተገዙት ህዝቦች እያሉ የአላህን ስብሓነሁ ወተዓላ መልእክት እያስተላለፉ አላሁ ስብሓነሁ ወተዓላ ልጅ ነፈጋቸው። ጉዳዩ ሂሳብ መተሳሰብ አንችልም ከአላህ ጋር። ዱንያ ላይ የፈለገውን ማድረግ ይችላል። ሰብር ስታደርግ፣ አላህን ስብሓነሁ ወተዓላ ፍላጎቱን 100% ስትቀበል፣ የአላህን ስብሓነሁ ወተዓላ ፍላጎት ስትቀበልና ተግባራዊ ስታደርግ አላሁ ስብሓነሁ ወተዓላ ዱንያ ላይ መልካም ነገርን ያጎናጽፍሃል፣ አኺራ ላይ ትልቅ ስኬትን ታገኛለህ። ከዚህ የበለጠ ስኬት ዱንያ ላይም አኺራ ላይም ልናገኝ በፍጹም አንችልም ማለት ነው። እንግዲህ እነዚህ ሁለቱን ርዕሶች በዛሬው ፕሮግራሜ ዒብራ የሆኑኝ ዘንድ መነሻ ሐሳቤ አደረግኩት። ፕሮግራሜ አላለቀም። ቀጣይ ሁለት ጥያቄዎችን ጠይቃችሁና ከዛም በኋላ ፕሮግራሜን ጨርሰዋለሁ ኢንሻአላህ። ባቦቼ ሁላችሁም የምታውቁትን ነገር ላንሳላችሁ። በአንድ ነቢይ ላይ አላሁ ስብሓነሁ ወተዓላ ታላቅ ፈተናን ጽፎበት ነበር። ይህ ነቢይ የታዘዘው የአብራክ ክፋዩን እንዲቀላ ነበር። ሱብሓነላህ። አንገቱን ቁረጠው አለው አላሁ ስብሓነሁ ወተዓላ። ልጅህን እረደው፣ የገዛ ልጅህን እረደው አለው። ሁላችሁም ታውቁታላችሁ፣ ነቢዩላህ ኢብራሂም ዓለይሂ ሰላም ነበሩ። ነቢዩላህ ኢብራሂም ዓለይሂ ሰላም ይህ ክስተት ከመከሰቱ በፊት ሐጀራን ይዘው አላሁ ስብሓነሁ ወተዓላ ሂድ ወዳላቸው ምድር ይመጡና በረሃ መሃል ላይ ያቆሟታል። በዚህ ቦታ ላይ ጥለዋት ጀርባቸውን ሰጥተው ይመለሳሉ። ሱብሓነላህ። ይህቺ የነቢይ ሚስቶች ዒብራ የሆነች ታላቅ የነቢዩላህ ኢብራሂም ዓለይሂ ሰላም ባልቴት አንድ ጥያቄን ጠየቀች። አላሁ አመረከ፣ አላህ ስብሓነሁ ወተዓላ በዚህ በረሃ ላይ ሚጠጣ በሌለበት፣ ሚበላ በሌለበት፣ ፀሐዩ በሚያቀልጥበት፣ ብርዱ በሚገሸልጥበት በዚህ በረሃ ላይ ጥለኸን ትሄድ ዘንድ አላህ ስብሓነሁ ወተዓላ ነው ያዘዘህ ብላ ጠየቀችው። በራሳቸውን አንቀሳቅሰው ነዓም አሉ። አላሁ ስብሓነሁ ወተዓላ ነው ያዘዘኝ አላት። እንግዲያውስ አላህ እኮ ብቻችንን አይተወንም አለች። ሱብሓነላህ። እንግዲያውስ እሱ ከሆነ ይህን ያለው፣ አላህ ከሆነ እዚህ ቦታ ላይ እኛን ጥለህን እንድትሄድ ያዘዘህ፣ በእርግጥም አላህ ስብሓነሁ ወተዓላ ብቻችንን እንደምን ይተወናል? እንደምን እዚህ እንድታመጣን አዞ ተነሱ ብቻውን እንዴት ይተወናል? አላህ ስብሓነሁ ወተዓላ እዚህ ቦታ ላይ እንድታመጣን ካዘዘንማ አላህ ስብሓነሁ ወተዓላ ብቻችንንማ አይተወንም አለች። ከጥቂት ጊዜ በኋላ ልጇ በለቅሶ ሲያስጨንቃት ጥሙ ሲበረታ ሰፋና መርዋ መሃል ሰባት ጊዜ እንደሮጠች ሁላችሁም ታውቃላችሁ ማለት ነው። ከዛ በኋላ የዚህ ሴት የሰብር ፍሬ ምን ሆነ ካላችሁኝ፣ በቦታው ላይ የአላህ ስብሓነሁ ወተዓላ ቤት መስጂድ አልሐራም ተገነባ። እሷ የሮጠችበት ቦታ፣ እሷ ሰባት ጊዜ የሮጠችበት ቦታ ዘመናት ተሻግሮ ህዝቦች ያንን ተግባር የተገብሩ ዘንድ፣ ያንን የሷን ተግባር ዳግም ህያው ያደረጉት ዘንድ አላህ ስብሓነሁ ወተዓላ በታላቁ የዒባዳ ስነ ስርዓት በሐጅ ውስጥ ይካተት ዘንድ ትእዛዙን አደረገ ማለት ነው። ይህች ሴት የተናገረችው ያደረገችው ምግባር ከዓመታት በኋላ ታሪክ ሆኖ በምዕመናን ልብ ውስጥ ቀረ። አላሁ ስብሓነሁ ወተዓላ በቁርአን ውስጥ ኢነ ሰፋ ወልመርወተ من شعائر الله አለ። ሱብሓነላህ፣ የአላሁ ስብሓነሁ ወተዓላ ሸዓኢሮች ናቸው ሰፋና መርዋ ማለት። ይህች እንስት የአላህን ስብሓነሁ ወተዓላ ትዕዛዝ የተቀበለች ይህች ታላቅ እንስት በቦታው ላይ የሮጠችበትን ውሃ ፍለጋ ሰባት ጊዜ የሮጠችበትን ቦታ ዘመናት ተሻግሮ ምእመናን በቦታው ላይ እንዲሮጡ አላሁ ስብሓነሁ ወተዓላ አዘዘን። ስብሓነሁ ወተዓላ ፍሬው ምንድን ነው? የምናደርገው ሰብር፣ አላሁ ስብሓነሁ ወተዓላ የሚያደርግን ወይም ደግሞ የሚያስተላልፍብንን ትዕዛዝ ተቀብለን የምናደርገው ትዕግስት ዘመን ተሻጋሪ፣ ምእመናን ልብ ውስጥ የሚቀር፣ ሁሌም የምንዘከርበት፣ ዱንያ ላይ ዒብራ ሁነን ብዙዎችን ወደ አላሁ ስብሓነሁ ወተዓላ ሂዳያ የምናመጣበት ታላቅ ዒብራ ሲሆን፣ በአኺራ ላይ አላሁ ስብሓነሁ ወተዓላ ታላቅን የአላህን ስብሓነሁ ወተዓላ አጅር የምናገኝበት ትልቅ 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 ፍሬ አለው። እንግዲህ ሐጀራ የእሷ ስራ መች በዚያ በቃ። ይህ የተወለደው የእሷ ልጅ የነቢዩ ኢብራሂም ዓለይሂ ሰላም ልጅ ከጊዜያት በኋላ አላሁ ስብሓነሁ ወተዓላ ነቢዩላህ ኢብራሂምን ይህን የአብራኳ ክፋይ የሆነውን ልጇን በዚህ ተደጋጋሚ ቦታ እየሮጠች ውሃን ስትፈልግለት፣ ልታጎነጨው፣ ሩሑን ልትጠብቅለት ስትለፋለት የነበረውን ይህን ልጅ አላሁ ስብሓነሁ ወተዓላ ገና በልጅነቱ ነቢዩላህ ኢብራሂም ዓለይሂ ሰላምን በወጣትነቱ አላሁ ስብሓነሁ ወተዓላ ታላቅ መልእክትን አስተላለፈ። ሱብሓነላህ ማን ይገደዋል? ሱብሓነላህ ማን ይከለክለዋል? ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን። ማድረግ ባሻ ጊዜ፣ መፈጸምን የሆነ ነገር መሆኑን ባሻ ጊዜ አን የኩነ ለሁ ኩን ፈየኩን፣ ሁን ይለዋል፣ ተፈጻሚ ይሆናል። ነቢዩላህ ኢብራሂም ምን አላቸው? ይህን የምትወደው ልጅህን እንግዲያውስ እረደው አላቸው። መጡ ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ነቢይ ልጃቸው ዘንድ መጡና إني أرى في المنام أني أذبحك፣ ልጄ ሆይ እኔ እኮ በህልሜ አንተን ሳርድህ አይቻለው። አላሁ ስብሓነሁ ወተዓላ ነቢይ ናቸው። አላሁ ስብሓነሁ ወተዓላ በህልምም ወሕይ ሊያሳያቸው ይችላል። أني أذبحك፣ አንተን ሳርድህ እኮ አይቻለሁ። ያ ማለት አንተን እንዳዘህ እኮ ታዝዣለሁ አሉት እንዳርድህ። فانظر ماذا ترى፣ ልጄ እንግዲህ ምን ትላለህ? እንግዲያውስ ላርድህ ነው፣ ምንድን ነው የምትለኝ? ምን ታስባለህ? ሱብሓነላህ። ነቢዩላህ እስማዒል ዓለይሂ ሰላም ዘመናት የሚሻገር ታላቅ ንግግር ተናገሩ። يا أبت افعل ما تؤمر፣ አባቴ ሆይ ታርደኝ ዘንድ አላሁ ስብሓነሁ ወተዓላ አዞህ እንደሆነ افعل ما تؤمر፣ እንግዲያውስ የታዘዝከውን ነገር አድርግ፣ እረደኝ ማለት ነው ውዶች። ሱብሓነላህ አልዓዚም፣ የአላሁ ስብሓነሁ ወተዓላን ትእዛዝ ፈጽም። يا أبي አለ። ሱብሓነላህ፣ አባቴ ሆይ እረደኝ አለ። የአላህ ፍቃድ ነው፣ የአላህ ትእዛዝ ስለሆነ። ሁላችሁም እንደምታውቁት በቦታው ላይ ቀርቦ ሊያርደው ሲል አላሁ ስብሓነሁ ወተዓላ በቦታው በግ ከተካላቸው በኋላ እንግዲያውስ ነቢዩላህ ኢብራሂም ዓለይሂ ሰላም የአላህን ስብሓነሁ ወተዓላ ትእዛዝ ፈጽሞ ይህን ያደረጉትን ተግባር አላሁ ስብሓነሁ ወተዓላ በቁርአን ውስጥ ዘከራቸው። ዒብራ ሆኖ ዘመናትን ተሻግሮ እኛ ጋር ደረሰ። ምእመናን በልባቸው ውስጥ ነቢዩላህ ኢብራሂም ዓለይሂ ሰላም ልጃቸውን ያደረጉትንና ልጃቸውም የመለሱትን ምላሽ ዛሬ ድረስ ያስታውሱታል። በልባቸው ውስጥ የሰብርን ፍሬ የሚያለመልም ሆኖ ዘመናትን ይሻገራል። ሱብሓነላህ አልዓዚም። የሰብር ፍሬ እንዴት ጣፋጭ ነው! ሰብር የሚያረግ ሰው ምንኛ ስኬታማ ነው። የሰብር ፍሬው ምን ያህል ጣፋጭ ነው! ሱብሓነላህ። ነቢዩላህ ኢብራሂም ዓለይሂ ሰላም ልጃቸው ኢስማዒል እያለ እያለ በዚህ መልክ ነቢዩላህ ኢብራሂም ዓለይሂ ሰላም የተውሒድ አርበኛው እሳት ውስጥ የተወረወሩት ነቢዩላህ ኢብራሂም ዓለይሂ ሰላም አበል አንቢያ ሆኑ። የነቢያት አባት ሆኑ።
ከሳቸው ዘር ውስጥ ሰፊ የነቢያት ፍሬዎች ወጡ። ነቢያችን ዓለይሂ ሰላቱ ወሰላም የነቢዩ ኢብራሂም ዓለይሂ ሰላቱ ወሰላም ዘር ግንድ ነበሩ። ነቢዩላህ ኢስማዒል ራሱን አሳልፈው ለእርድ ያቀረበው በዘር ግንድ የነቢያችን ዓለይሂ ሰላቱ ወሰላም አባት ሆነ። ላኢላሃ ኢለላህ። እንዴት ያለ ክብር ነው! እንዴት ያለ ግርማ ሞገስ ነው! እንዴት ያለ ሀይባ ነው! ሱብሓነላህ። ከሳቸው ነቢያቶች ፈለቁ። ከነቢዩ ኢብራሂም ዓለይሂ ሰላም በሰብራቸው ፍሬ አላሁ ስብሓነሁ ወተዓላ የነቢያት አበል አንቢያ አረጋቸው። የነቢያቶች አባት ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም የዚህ ታላቅ ነቢይ የነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም የዘር ግንድ፣ የሱ የዘር ልጁ ነበሩ። እንግዲህ ውዶች፣ በዛሬው ፕሮግራም የምን መልእክት ማስተላለፍ ፈልጌ ነበር? ሰብር ዋጋው በጣም ቢከብድም፣ በጣም ቢያምም፣ ውስጣችንን ቢያቆስልም ፍሬው ግን እጅግ በጣም ጣፋጭ ነው። ልጅ አጥተሽ 10 ዓመት 5 ዓመት አልቅሰሽ ዱዓ አድርገሻል። በአላሁ ስብሓነሁ ወተዓላ ላይ ተወኩል አድርገሻል። ምን ጎደለኝ በይኝ፣ አንድ ነገር ይጎልሻል። ከአላሁ ስብሓነሁ ወተዓላ ተስፋ እንደማይቆረጥ ለልብሽ ንገሪው። አላሁ ስብሓነሁ ወተዓላ ምንም ማድረግ የሚችል ሀያል አምላክ መሆኑን ለልብሽ ንገሪው። ቆራጥ ሁኚ። በአላሁ ስብሓነሁ ወተዓላ ተወኩል አድርጊ፣ ሰበቡን አድርሺ። አላሁ ስብሓነሁ ወተዓላ ማያሳካበት ምክንያት የለም። ሰርተህ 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 አልሳካልህ ብሎ ብዙ ችግር ውስጥ ገብተህ ታውቃለህ። ሰበብ አድርሰህም አልተሳካም። ከአላሁ ስብሓነሁ ወተዓላ ረሕመት ተስፋ አትቁረጥ። በምትችለው አቅም ጥረት አድርግ፣ ሞክረው። አላሁ ስብሓነሁ ወተዓላ ሐሳብህን ስኬትህን በተወኩልህና በቆራጥነትህ ልክ ያሳካልሃልና ከአላሁ ስብሓነሁ ወተዓላ ተስፋ በጭራሽ አይቆረጥም። ከአላህ ተስፋ ቆርጠን ምን መሄጃ አለን ውዶች? ላ መንጃ ወላ መልጀአ ሚንከ ኢላ ኢለይክ። መሸሻም መጠጊያም ካንተ ውጪ፣ ካንተ ሸሽተን ወደ አንተ ነው የምንሸሸው። ሱብሓነላህ፣ ከዓዛብህ ወደ ራሕመትህ እንሸሻለን። ያ አላህ፣ ካንተ ዓዛብ ወደ ራሕመትህ ከመሸሽ ውጪ ምን አማራጭ አለን? ከአላሁ ስብሓነሁ ወተዓላ ራሕመት ሸሽተን ወዴት እንሄዳለን? ከአላሁ ስብሓነሁ ወተዓላ እዝነት ሸሽተን ወዴት እንሄዳለን? የመሬት ባለቤት፣ የሰማይ ባለቤት፣ የፍጡራን ሁሉ ባለቤት፣ ያንተህ ባለቤት የፈጠረህ አላሁ ስብሓነሁ ወተዓላ ነውና ወደ እሱ ተመልሰህ እልቅስ በል፣ ዱዓ አድርግ፣ ሰበቡን አድርስ። ማይሳካበት ምክንያት የለም። ሰብር አድርግ። ሰብርህ ፍሬው ቀላል የሚባል አይደለም። ሰብርሽ ፍሬው ቀላል የሚባል አይደለም። በሰው ሀገር ያላችሁ ወንድም እህቶቼ ችግሮች አሉ፣ ሙሲባዎች አሉ። ሰብር ፍሬው እጅግ ጣፋጭና የለመለመ ዘመን ተሻጋሪ ለብዙዎች ዒብራ የሆነ ታላቅ ፍሬ ነውና ሰብር በማድረግ የአላህን ስብሓነሁ ወተዓላ ኒዕማ እንቋደስ። እኔም በተናገርኩት እናንተም በሰማችሁት የምንጠቀምበት አላሁ ስብሓነሁ ወተዓላ ያድርገን። ባረከላሁ ፊኩም። ፕሮግራሙን ስለታደማችሁት ከልብ አመሰግናለሁ። እንዲሁም ለሌሎችም share በማድረግ ሐሳቡን አጋሩልኝ። ባረከላሁ ፊኩም። እኔም ፕሮግራሜን በዚሁ ለመቋጨት እሞክራለሁ። እንደተለመደው በቲላዋ ፕሮግራም ዘጋዋለሁ ኢንሻአላህ አሕባቦቼ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الله ولي الذين آمنوا يخرجهم من الظلمات إلى النور والذين كفروا أولياؤهم الطاغوت يخرجونهم من النور إلى الظلمات أولئك لهم عذاب أليم. ألم تر إلى الذي حاج إبراهيم في ربه أن آتاه الله الملك إذ قال إبراهيم ربي الذي يحيي ويميت قال أنا أحيي وأميت قال إبراهيم فإن الله يأتي بالشمس من المشرق فأت بها من المغرب فبهت الذي كفر والله لا يهدي القوم الظالمين. صدق الله العظيم። جزاكم الله خيرا። አዲስ ከሆናችሁ ፕሮግራማችንን follow በማድረግ ሁሌም መከታተል ትችላላችሁ። ነባር ከሆናችሁ ለሌሎች share በማድረግ አጋሩልኝ። ኢንሻአላሁ ተዓላ ፈራግ ካለኝ፣ እረፍት ካለኝ በዚህ ፕሮግራም ኢንሻአላህ ነገ ላይም ለመመለስ እሞክራለሁ። ቋሚ ለማድረግ እሞክራለሁ ኢንሻአላህ ፕሮግራሙን። ምናልባት ደግሞ ካልተመቸኝ ወይም free ካልሆንኩኝ በሌሎች ፕሮግራሞች በሰፊው እመለስበታለሁ ኢንሻአላህ። አሕባቦቼ በዚሁ ልሰናበታችሁ፣ ከዚህ በላይ አላቆያችሁም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።